በ15 አመት ሳይሆነኝ ነው ያጋቡኝ እናት አባቴ።
ባለቤቴን ቤት ሳገኘው ስነግረው እንዴት በዚህ ኮረና ሰዓት ሰው ይዘሽ ትመጫለሽ? ምን ሆንሽ ነው?
እሷ በጽዳት እኔ በጥበቃ ስራ ላይ ነው የምንተዳደረው። ልጆች አሉን። ያን ሁላ እያለ እግዚአብሔር ደግሞ ይሄ ልጅ በእኛ ላይ ጥሎት።
ጤነኛ ልጅን ማሳደግ የመሰለ ነገር የለም። ብትራብም ብትጠማም።
ሌላ ሴት ማግባት ጀመረ ሄደ። እኔም ጥዬ ወጣሁኝ ወደ እናቴ።
ልጇ ይትረፍ ብላችሁ ካላችሁ እዘኑላትና አክሟት፣ ካላ ግን ልጅቷን አውጥቼ እንዳገኘሁኝ አስፋልት ላይ ጥያት ነው የምሄደው።
እንዴ እኔ የከፋ ውሃ የሚያድርበት እዛው ነው የማድረው። ማደሪያ አላገኘሁም።
ባለቤቴን አመስግኑልኝ። የባለቤቴ መልካም ፈቃደኝነት በዛ ሰዓት ይዛ ባትመጣ ኖሮ ይሄ ልጅ ይሞት ነበር።
እናትነት አስገድዶኝ ነው። እናትነት እናት መሆን ነው።
እንደሚታየው በሆዱ በኩል ነው የሚጸዳዳው።
አዲስ አበባ ምን አገኛለሁ ብለሽ መጣሽ ወይ? ያክስትሽ ባል ይሄን ታገኛለሽ ያለሽ ጉዳይ ነበር?
ያው እዛ ሰራሽም ለምንሽም ትኖሪያለሽ ብሎ ነው የሰደደኝ።
እሷ ነች የምታሳዝነኝ ከልጁ የበለጠ። በዚህ እድሜዋ ይህንን መከራ መጋፋት ትንሽ።
ሰላም ጤና ይስጥልን ክቡራትና ክቡራን የእዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን እንደምን አላችሁ? እዮሃ ሚዲያችን የተለያዩ ርዕሰ ጉዳዮችን ሰበዝ እየመዘዘ ወደ እናንተ መድረሱን ቀጥሏል። በእዮሃ ሰው መርሃ ግብራችን ላይ ነው የምንገኘው። ሰው ለሰው አንድም ምርኩዙ አንድም ድጋፉ ብለን የተቸገሩትን የምንደግፍበት፣ የታመሙ የምንጠይቅበት፣ ያዘኑትንም የምናጽናናበት መርሃ ግብራችን ነው። በዚህ መርሃ ግብራችን የማህበራዊ የትስስር ገጾች ለሰው ልጆች መገዳደያ በሚውሉበት በዚህ ሰዓት ማህበራዊ የትስስር ገጾችን ተጠቅመን የሰው ልጆችን ሕይወት ለመለወጥ ደፋ ቀና እንላለን። በዚህ ደፋ ቀናችን ውስጥ የእናንተ የተመልካቾቻችን ሚና እጅጉን ከፍተኛ ነው። ለምታደርጉት ድጋፍ ፈጣሪ በደገፋችሁት በሰጣችሁት አብዝቶ አበርክቶ ይስጣችሁ ለማለት እንወዳለን። በዛሬው የእዮሃ ሰው መርሃ ግብራችን ላይ የምንገኘው 4 ኪሎ ቤተ መንግስት ጀርባ ወይንም ደግሞ ባታ ቤተ ክርስቲያን አካባቢ ተብሎ የሚጠራው ስፍራ ላይ ነው የተገኘ ነው። የምንገኘው ወይዘሮ ማህደር ደምሴና አቶ ግሩም ታሲሳ መኖሪያ ቤት ውስጥ ነው። ባለታሪካችን ደግሞ ወይዘሮ መቆያ ደሳለኝ ትባላለች። እነ ወይዘሮ ማህደር ወይዘሮ መቆያን ከጎዳና ላይ አንስተው ከነ ልጇ የሚያኖሩ፣ ያስጠጉ፣ የደገፉ ደጋግ ኢትዮጵያውያኖች ናቸው። ይህንን ጉዳይ አብሮነታችሁን ከኛ ጋር በማድረግ ጉዳያችንን ጉዳያችሁ አድርጋችሁ ትከታተሉን ዘንድ በአክብሮት እንጋብዛለን። ፕሮግራሙን ወደ እናንተ ማደርሰው ሚልኪያስ ጌታቸው ነኝ። በካሜራማኑ በኩል ከካሜራ በስተጀርባ ምስል በመቅረጽ ካሜራማናችን ሙሉ ያለ አብረውን ቆይታ ያደርጋል። እዮሃ ሚዲያን subscribe በማድረግ ረጅም ጉዞ አብረን እንድንጓዝ እጋብዛለሁኝ። ጥሩ ጊዜ እንዲሆንላችሁ ነው የምንመኘው። ሰናይ ጊዜ። እሺ ወይዘሮ መቆያ እንዴት ነሽ? ሰላም ነሽ?
እግዚአብሔር ይመስገን።
እሺ በጣም እናመሰግናለን ታሪክሽን ለማካፈል ስለፈቀድሽልን እና በእዮሃ ሰው መርሃ ግብራችን ላይ ልትቀርቢ ስለፈቀድሽ እናመሰግናለን። እና እስቲ እንግዲህ በተለይም ከልጅሽ ጋር በተያያዘም ሁኔታ ነው ልናወራ የመጣ ነው። ከዛ በፊት ግን የሰውን ልጅ ታሪክ ከስር ከመሰረቱ ማወቅ ለብዙዎቻችን ጥሩ ጥቅም አለው ብዬ አስባለሁ ብዙ ጊዜና አንቺም ከድሮ ታሪክሽ ነው የምነሳውና አዲስ አበባ ውስጥ ነበር የምትኖሪ?
አይ ገጠር ነው።
የት አካባቢ ትኖሪ ነበር?
ገጠር ወሎ ነው ያደግኩትም ወሎ ነው።
እዛ ነበር ያደግሽው? እዛ ነው የወለድሽው ልጅሽን ወይስ እዚህ?
አዎ እዛ ነው።
የልጅሽ አባትስ የት ነው?
አለ። ያው በ15 አመት ሳይሆነኝ ነው ያጋቡኝ እናት አባቴ። እሷም እናቴም ፊት እናቴ መጀመሪያ ያሳደገችኝ እናቴ ናት። ትንሽ ሳለሁ ተፋቶ እሷ ጋር ሄድኩኝ። እሷ አሳደገችኝ። ካሳደገችኝ በኋላ በ15 አመት ማሞላኝ አጋቡኝ። ወለድኩኝ። ሌላ ላይ ያለኝ የዚህ ታላቅ እሱ ሙሉ ጤና ነው፣ ምንም የለው ደህና ነው። እዚያ እሱ አደገ። ድጋሜ ሲወለድ እንደዚህ ሆነብኝ። እዚያ እሱም ታመመ ብሎ ሌላ ሴት አገባ። ሌላ ሴት ማግባት ጀመረ ሄደ። እኔም ጥዬ ወጣሁኝ ወደ እናቴ። እናቴም ያው ይዝሻለሁ ምናምን እያለች ነበር። አልሆነላት ሲል መጣሁ ወደዚህ ይሆንልኛም ብዬ ወደ አዲስ አበባ ማለት ነው።
ጠፍተሽ ነው ወይስ?
አይ የሆነ አክስቴ ባል ነው የሰደደ ወደዚህ።
ያኛው ትልቁ ልጅሽ የት ነው ያለው?
እሱማ እዛው አባትየው ጋር ነው።
እሱን ይዘሽ ነው የመጣሽው?
አዎ ይሄን ይዤ ስመጣሁ እዚህ መንገድ ላይ ስደርስ ታመመብኝ። የሚሄድበት አጣሁኝ። ሳምንት በዚያም በዚያም እያልሁኝ ተቀመጥኩኝ። አዚያ እሷ 4 ኪሎ ግድም አገኘች፣ ይዛኝ መጣች በሳምንቴ ማለት ነው።
ሳምንት ጎዳና ላይ ነበርሽ። የት ታድሪ ነበር?
ዝም ብዬ አገኘሁ አንቱን አጥግም ምንም ነው የማድረው። ያው ሰው እንደኔ የከፋው የሚያድርበት እዛው ነው የማድረው። ማደሪያ አላገኘሁም።
ታውቂያቸዋለሽ አካባቢዎቹን ያደርሽበትን?
አላቃቸውም። ዝም ብዬ እያለቀስኩ ልጁም ታመመብኝ፣ ዝም ብዬ እያለቀስኩ ነው ቁጭ ያልኩት። ምንም አላቃቸውም።
እንግዲህ ሕፃን ልጅ ነው ያሹ። አንድ ሳምንት ሳይበላ መቆየት አይችልም ሕፃን ልጅ፣ አዋቂም አይችልም እንኳን ሕፃን ልጅ። እና ምግብ ስታገኝ ነበር?
ያው እዛ የሚያገኙኝ አስፋልቱም ወዲያ እዛ ወደዚህ የሚሄደው እየገዛ ይሰጠኛል። እሱን ነው የማበላው። ያው ሲያገኙኝ ሙነሽ ነው ሲሉ እንደዚህ እንደዚህ ስላቸው ይሰጡኛል። ያንን እናበላዋል። ያው ምግብም አይበላም፣ ጡቴን ብቻ ነው የሚጠባው። ምግብ አይበላም። ምክንያቱም አሞታል፣ ህመሙ እየጠናበት ሄደ።
ሆስፒታል አልወሰድሽም?
አልሄድኩም፣ አልወሰድኩትም።
ከሀገርሽ ስትመጪ አዲስ አበባ ምን አገኛለሁ ብለሽ መጣሽ ወይ? ያክስትሽ ባል ይሄን ታገኛለሽ ያለሽ ጉዳይ ነበር?
ያው እዛ ሰራሽም ለምንሽም ትኖሪያለሽ ብሎ ነው የሰደደኝ።
ምን ልትሰሪ ሀሳብ ነበረሽ? እዚህ ቤተሰብ ነበረ
ኧረ ምንም የለኝም ቤተሰብ፣ ዝም ብዬ ነው የመጣው።
ማን ጋር ሂጂ ብሎ ላክሽ ያክስትሽ ባል?
ዝም ብሎ ያው የሆነ ሰፈር አለና እዛ መኪና ላይ አሳፈረኝ። እሱ ተመለሰ፣ እኔ ወደዚህ አዲስ አበባ የሚል መኪና አሳፈረኝ፣ መጣሁ።
ከዛ ከአውቶቢስ ከወረድሽ በኋላ?
አስታውስ ወርዲ ያው ሰው በሚያድርበት ዝም ብዬ ነው የሄድኩት። ምንም ሰው ማቆም የለኝ፣ አላነባ አልጽፍም።
ከዛ በኋላ እስቲ ከወይዘሮ ማህደር ጋር የተገናኛችሁበት አጋጣሚ?
ያገኘችኝ ያው እኔ እዛ ያው 4 ኪሎ ግድም ቁጭ ብዬ ሳለ እሷ ሌሊት ትሰራለች። እዚያ ስትወጣ ስራ እንትን ስትል አገኘችኝ። ይቺ ምንሽ ነው ስትለኝ እንደዚህ እንደዚህ ስላትኝ ልጁን አየችው። ልጁን ስታየው እጁ ማውጧን፣ እግሩ ማውጧን፣ ሆዱ ማውጧን። እዚያ ይዛኝ ሐኪም ቤት ሄደች። ታሳዝነኛለች፣ ታጠርቀኛለች ብላ ማለት ነው። ለእኔ ሳይሆን ለልጁ ጥርቀት አገኛለሁ ብላ እዛኛ የሐኪም ቤት ይዛኝ ስትሄድ አይ ይሄ ያው አንጀቱ ታጥፏ ምናምን አቅማችን ነው በላይ ብለው እዚህ ላኩን ወደ የካቲት። የካቲት 20 ቀን ተኝቷል። አዚያ ዲኗን ብለው አውጥተው እንትን ሲሉኝ እኔ መሄጃም የለኝ ምናምን ብዬ ስወጣ እንደገና ዶክተሮቹ አይ ያመጣሻት ልጅ እዚህ እንደዚህ ሁናለች እና ትመጭ እንደሆነ ምናምን አሏትኝ። አው እሷም እንትናለች። ድጋሚ መጣና ድጋሚ ታመመ። ተመልሰን የካቲት አር ነው ይዘውኝ ሄዱ። እዚያ ይዛኝ ሄደች። አታቀኝም፣ አላቃትም። ያው ልጁ ሲታመምብኝ ነው እንትን ያልሁት ያለችኝ የተንከባከበችኝ።
መልካም ወይዘሮ ማህደር፣ ከምስጋና ልጀምር እርሶ ጋር። ብዙ ጊዜ በእኛ በየውሃ ሰው መርሃ ግብር በጣም ብዙ በጎ አድራጎት የሚያደርጉ ሰዎች አሉ። በገንዘብም በሀሳብም ባላቸው አቅም በጣም ብዙ የተቸገሩ ሰዎች ጋር ደግሞ ስንሄድ እንደዚሁ ጎረቤት አካባቢ እዛ አካባቢ ላይ ያሉ በገንዘብ አቅም እንደው ብዙ ራሳቸውን ችለው ወይም እንደዚህ ተርፏቸው የሚኖሩ ሳይሆኑ ያለችንን ግን እናካፍል የሚሉ ብዙ ወገኖችም እናገኛለን እና እንደዚህ አይነት ወገኖችን ማመስገን ያስፈልጋል። በተለይም እንደዚህ አይነት ትብብር ሲደረግና ከዛ አንጻር እርሶን ከማመስገን እጀምራለሁ። እጅግ አድርገን እናመሰግናለን። ፈጣሪ ውለታውትን እንዲከፍሎት ነው የምንመኘው።
አመሰግናለሁ።
እስቲ ከወይዘሮ መቆያ ጋር የነበረውን የት ተገናኛችሁ፣ እንዴት ተገናኛችሁ ከሚለው እንጀምር።
እሺ፣ አመሰግናለሁ። ያው እኔ የመንገድ ጽዳት ሰራተኛ ነኝ እና ሌሊት ነው ስራ የምሰራው። በምሰራበት ሰዓት ስራ እንትን እንዳልኩኝ ማለት ስራ እንደጨረስኩኝ ልጁን ይዛ ታለቅሳለች። የሆነ በቃ በጣም የሚያሳዝን ፊት፣ በቃ የሆነ ደስ የማይል ፊት ነበረ እና ምን ሆና ነው ብዬ ልጁን ላይ ነው እኔ ጠጋ ያልኩትኝና እማ ምን ሆነሽ ነው ስላት ልጁን አሞብኝ እንደዚህ እንደዚህ ብላለችኝ። ሳየው ልጁ እጁ አብጧል፣ ፊቱ ይሄ ግማሽ እንዲከፍሎ አብጧል፣ ሆዱ አብጧል፣ እግሩ አብጧል። በቃ በጣም የሚያስፈራ ነገር ነበር። ደነገጥኩኝ ልጁን ሳየው እና የመጀመሪያ እኔ ሀሳቤ ያው ልጁን ላድን ነው፣ ቢያንስ እኔ ማሳከም ባልችል ሕክምና ባለሙያዎች ጋር ላድርሰው ብዬ ልጁን ነው ልይዝ ያመጣሁት።
ከዛ ይዣት መጣሁኝና ቀጥታ ባለቤቴን ቤት ሳገኘው ስነግረው እንዴት በዚህ ኮረና ሰዓት ሰው ይዘሽ ትመጫለሽ? ምን ሆንሽ ነው ምናምን የሚል ነገር ነበር መጀመሪያ ያነሳው። ወይ አባቴ እስቲ ተመልከተው ልጁን ይየውና ከዛ እኔ እንደዛ ትላለ ስለው እውነትም ልጁን ሲያየው በጣም አዘነ። እሱ ራሱ በጣም ከኔ በላይ ሆነ። ከዛ በይ ተነሽ ይዘን እንሂድ፣ እዚህማ ምን ታረጊ ታመጪዋለሽ፣ ወደ ሕክምና እንሂድ አለ። ተያይዘን ወደ ሕክምና ሄደን ማለት ነው። ከዛ ስንሄድ የጤና ቢሮ ኃላፊውን ነው ያነጋገርነው። አቶ ካሳሁን ይባላል። የወረዳ 8 ጤና ጽሕፈት ቤት ኃላፊ ነው። እሱን ስናነጋግረው ያው ከጎዳና ላይ እንዳነሳኋትኝና እንደዚህ እንደዚህ አይነት ነገር ልጁን ሲያዩ በጣም የሚያሳዝን ነው። ወዲያው ደብዳቤ ጻፈልኝ ማለት ነው ለጤናው ለዛው ለጤና ጣቢያው። ከዛ ጤና ጣቢያ ይዤው ገባሁኝና ሲስተር ሀገሬ ትባላለች። ስታየው በጣም ነው ያዘነችው። በቃ ልጁ 6 ኪሎ ነው፣ አመት ከ8 ወሩ ሆኖ 6 ኪሎ ነው፣ መቀመጥ አይችልም። ሚዛን እንዴት ይመዘን? እንደ አራስ ልጅ ተኝቶ ነው የተመዘነው። ከዛ ያው ራቁቱን ነው፣ ልብስ የለውም። ዝም ብሎ በለበሰችው ጋቢ ነው የጠቀለለችው። ልብስ ሰጡኝ እዛ ማለት ነው፣ ለህፃኑ ልብስ ሰጡኝ። ያንን ልብስ እንትን ብዬ እቤት መጥቼ ውሃ ሙቄ ገላውን አጠብኩኝ፣ እሷንም ገላዋን አጠብኩኝ። የእናቴም እናቴ ውስጥ ልብስና ቀሚስ ሰጠችኝ። እሱን አለባበስኩ ምን አልኩኝና refer ጽፈውልኝ ማለት ነው ለየካቲት። ያንን የሰጡኝን ከጤና ጣቢያ የሰጡኝን ልብስ ህፃኑን አለበስኩ። እዚህ ያለውን ልብስ እሷን አለባበስኩኝና የካቲት ይዣት ሄድኩኝ ማለት ነው። ከዛ የካቲት ይዣት ሄጄ መጀመሪያ ካርድ ከራስሽ ክፈይ አሉኝ። ያንን ወረቀትን ባሳያቸው ቅድሚያ ክፈይ አሉኝ። 10 ብር ነው፣ ምንም የሚጎዳ ነገር አይደለም። 10 ብር ካርድ ከፈልኩኝ። ከዛ በኋላ የምርመራ እንድከፍል አስገደዱኝ። እኔ የአቅሜን ነው የማደርገው፣ እናንተ ያቅማችሁን እናት ትትረፍ ልጇ ይትረፍ ብላችሁ ካላችሁ እዘኑላትና አክሟት፣ ካላ ግን ልጅቷን አውጥቼ እንዳገኘሁኝ አስፓልት ላይ ጥያት ነው የሚሄደው ምናምን ብዬ በጣም ተበሰጫጨሁባቸው። ወዲያው ዶክተሩ ቆይ ተረጋጊ አለኝና ያው ሕክምና በነጻ ተደረገላት ማለት ነው። ከዛ ያው 2 ቀን አልጋ እስክትይዝ ድረስ ድንገተኛ ክፍል አይደለም የምትሆነው። 2 ቀን ድንገተኛ ክፍል የምትመገበው ስለሌላት በቀን አንድ ጊዜ እኔ ምሳ እራት ወይ ምሳ ወይ ቁርስ የአቅሜን የቻልኩት ሰዓት ላይ ይዤላት እሄዳለሁ። ያንን ሰጣትና መለሳለሁ ማለት ነው። ከዛ በሶስተኛው ቀን አልጋ አገኘችና ገባች ማለት። ከዛ በኋላ ያው ምግብ ምናምን ስለሚሰጧት እዛ እኔ ተውኩኝ ማለት ነው፣ ቀረሁኝ። ከዛ 20 ቀን ተኛች። አልፌ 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 ቀስ እያልኩ እሄዳለሁ ማለት ሲመቻችልኝ ራሴ። ከዛ ሲሄድ እውነትም 20 ቀን ተኝታ ስትወጣ ደውሎ ወይዘሮ ማህደር ያመጧት ልጅ ሕክምና ጨርሳ እየወጣች ነውና ውሰዷት ብለው ደወሉልኝ። ከዛ ያው ባለቤቴን ነገርኩትና በእናትህ ሂድና ይዛሃት ና ብዬው እሱ ሄዶ ይዟት መጣ ማለት ነው ወደዚህ። ከዛ ከመጣች በኋላ ያው እየተከታተልን እያለ ታህሳስ 2 ያው Plumpy'Nut በጤና ጣቢያው ተፈቀደለት። ያንን የመገንቢያ እንትን እየወሰደ አንጀት መጣበቅ ነውና ካካ ቤት ይውጣ። ከዛ ታህሳስ 2 ነፍስ ውጪ ነፍስ ግቢ ሆነ። ከዛ ታህሳስ 2 ማታ ይሄን ጊዜ ሰዓት ከዚህም ጨለም ይላል መሰለኝ። እኔም እሱም ስንመጣ እሱ ነፍስ ውጪ ነፍስ ግቢ ነው። እንደገና ራይድ ጠርተን ይዘን የካቲት ስንወስድ ያው ከባድ ሕክምና እንደሆነ በእነሱ አቅም እንደማይቻል ጥቁር አንበሳ መሄድ እንዳለባት እስከ ሌሊቱ 6 ሰዓት ድረስ special surgery ሐኪም ተጠርቶ መጥቶ ልጁን አይቶ ያን አይነት እንትን ተሰጠን ማለት ነው። ከዛ ያው እኔም የስራዬ ሁኔታ ከባድ ስለነበረ እኔ ልሂድ ወደ ቤቴ፣ ስራ 10 ሰዓት 11 ሰዓት ስራ ገቢ ነኝ። ስለዚህ የምታድር ከሆነ እሷ ትደር፣ እኔ ልሂድ ወደ ቤት ያልኩኝና ሐኪሙም ሳማክረው አዎ ሂጂ፣ ለነገ ጠዋት ግን ነይላት አለኝ። እሺ ብዬ ጠዋት ስራ ጨርሼ ምን ብዬ ምግብ ሻይ ምናምን ይዤላት ልሄድ ስል አሁንም ዶክተሩ ደውሎ ወይዘሮ ማህደር በባለሙያና በአምቡላንስ ወደ ጥቁር አንበሳ ወስደናታል፣ ከቻልሽ እዛ ሂጂላት የሚል ከዶክተሩ ተነገረኝ። ጥቁር አንበሳ ሄድን። ጥቁር አንበሳ ስንሄድ እጅግ በጣም የሚያሳዝን ነበር። በጣም መልካም ሰው ናቸው ሁሉም ማለት ነው። ታካሚውም ሐኪሙም በጣም እያገዛት ነበር። ማለት በቃ እሷ ከአቅም ውጭ ከአቅም ርቧታልም ደክሟታልም ቁጭ ብላ ያደረችበት። ከዛ ዶክተሩ ገባሁ አነጋገርኩትኝ። እኔ መክፈል አልችልም፣ ከባድ ሕክምና ነው አለኝ። እኔ መክፈል አልችልም፣ ከመንገድ ላይ አንስቼ ነው ለነፍሴ ልርዳት ብዬ ነው፣ እኔ የአቅሜን ልሞክር ብዬ ነው የጀመርኩት እንጂ አልችልም አልኩትኝ። ያው እግዚአብሔር ይመስገን ወደ የሰራተኛ ማህበር ነው ምናምን የሚባል ነገር አለ መሰለኝ እዛው እዛ ላከኝ። እዛ ሄድኩኝ፣ ያለውን ነገር አስረዳን። እሷንም መጥተው ጠየቁ፣ ያለውን ተረዳ። ከዛ በኋላ ሕክምናውን እነሱ ሲያግዙን ቆዩ። የሚካኤል ታህሳስ 12 ኦፕራሲዮን ተደረገ። ያው እስከዚህ ድረስ ነበር የነበር።
አቶ ግሩም የወይዘሮ ማህደር ባለቤት፣ እንግዲህ ከሳቸው ብዙ ነገር በእናንተ ቤተሰብ ውስጥ የተደረገውን ብዙ ነገር ሰምተናል። እንደው ማለት የሚፈልጉት ነገር ካለ፣ ስለነበረውም ሁኔታ የሚሉት ነገር ካለ እድል ልስጥ።
እሺ፣ አመሰግናለሁ። እኔ በመጀመሪያ መናገር የምፈልገው ፈጣሪያችን ይህንን ነገር ለእኛ ሲያመጣው ለእኛ ለፈተና ነው ብዬ ነው የማስበው። ስለ እውነት ለመናገር ያለን የኑሮ አቅም እጅግ ዝቅተኛ ነው። እሷ በጽዳት እኔ በጥበቃ ስራ ላይ ነው የምንተዳደረው። ልጆች አሉን። ያን ሁላ እያለ እግዚአብሔር ደግሞ ይሄ ልጅ በእኛ ላይ ጥሎት እግዚአብሔር ይመስገን ይኸው አሁን እዚህ ደረጃ ደርሷልና እጅግ በጣም ፈጣሪ ነው ማመሰግነው። ከዛ ደግሞ እጅግ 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 እንዲመሰገኑልኝ የምፈልጋቸው አንድ የወረዳ 8 የጤና ጽሕፈት ቤት ኃላፊ አቶ ካሳሁን፣ የካቲት 12 የህፃናት ሕክምና ማዕከል ባለሙያዎች ጠቅላላ እና የጥቁር አንበሳ የህፃናት ሕክምና አጠቃላይ የጥቁር አንበሳ social ማህበረሰብ እጅግ በጣም በሰዓቱ በነበረን ችግር የህፃን ልጅ እንዲህ ለመሆን እነሱ ጥረት አለ። የእኛ በጎ ፍቃድ ቢኖርም የእነሱ ደግሞ ትልቅ የሆነ እገዛቸው እጅግ በጣም ነበር። በዛን ሰዓት ብዙ ሰው በኮሮና በተያዘበት ሰዓት ነው። ሀገሪቷ በኮሮና በጣም በተቸገረችበት ሰዓት፣ ሰው ከሰው በማይነካካበት ሰዓት ያን ሁላ ነገር አድርገው ይሄ ልጅ እዚህ ጋር አድርሰውልናል። እግዚአብሔር ይመስገን። በተለይ ህሊና እህታችን ደግሞ ትልቁን ችግር የተጋፋችልን እሷ ነች። በጣም ዳይፐር ይቸግረናል። ካለን የደሞዝ አቅም ካለን የኑሮ ሁኔታ ለሱ wipes ኡን ዳይፐሩ ማስተካከል ይከብዳል። እሷ ግን ይህንን ካየች ቀን ጀምሮ እየተከታተለች እዚህ ጋር አድርሳልናለች። አሁን ያው ኦፕራሲዮን ተደርጓል። እንደሚታየው በሆዱ በኩል ነው የሚጸዳዳው። ያ ግን ወደ ኋላ መመለስ አለበት፣ ሕክምናው ይቀራል። ያ ደግሞ ከኛ አቅም በላይ ስለሆነ እንግዲህ እግዚአብሔር እናንተን አምጥቶልናል። እናንተ ደግሞ ያላችሁን አቅም ታግላችሁ ይሄ ልጅ ወደ መልካም ነገር እንደምትወስዱ ሙሉ ተስፋ፣ ከተስፋ መቁረጥ ወደ ተስፋ ማግኘት ነው የሰጣችሁን። አሁን እኔ ደስተኛ የሆንኩት ከምንም በላይ ተስፋ አሁን አግኝቻለሁ። ከአቅማችን በላይ ሆኖ በቃ ምን እናደርገዋለን እያልን ነበር። ነገር ግን በአሁኑ ሰዓት እናንተ መጥታችኋል። እግዚአብሔር ከእናንተ ጋር ሆኖ የዚህ ልጅ መልካም ነገር አያለሁ ብዬ ተስፋ አድርጋለሁና ይሄን ለመናገር ነው ፈልገው። ባለቤቴን አመስግኑልኝ። የባለቤቴ መልካም ፈቃደኝነት በዛ ሰዓት ይዛ ባትመጣ ኖሮ ይሄ ልጅ ይሞት ነበር፣ ዜሮ ዜሮ ሞቶ ነበር። ምክንያቱም ምንም ጸረ ስድስት በሚባሉትን ክትባቶች አልተከተበም። እዛ ስንሄድ የተነገረን ምንም አይነት የጸረ ስድስት ክትባት አልተከተበም። Kwashiorkor አለበት፣ marasmus አለበት፣ rickets ይዞታል። የተለያዩ በቃ ሆዱ ተነፍቶ እግሩ አብጦ ስለነበረ ያ ሁሉ የክትባቱ ችግር እንደገና የመገብ ችግር፣ እሷም እናቲቱም በጣም ታሳዝን ነበር። እግዚአብሔር መቼም ለእናቶች ይህን ማሳየት በዛን ሰዓት የነበረውን ወቅት ላይ የነበረውን ነገር ማየት ለእናቶች ይከብድ ነበር። ያን ተቋቁማ እዚህ ጋር ደርሳለች። እግዚአብሔር ደግሞ ይርዳት። በዚህ ገና በልጅነቷ 22 ዓመቷ ነው። በ22 ዓመት የሁለት ልጆች እናት ሆና አንድ በሽተኛ ልጅ ይዛ አይምሮዋ ራሱ ትክክል መሆኑ የእግዚአብሔር ኃያልነት ነው።
ስለዚህ እሷም እግዚአብሔር እንደው ብርታቱን ሰጥቷት ነው በዚህ እድሜዋ ይህን መቋቋም መቻሏና እግዚአብሔር ደግሞ ይርዳት። ከዚህ በኋላ እኛ መቼም የበላነውን ትበላታለች፣ የጠጣነውን ትጠጣለች። ልጇንም እግዚአብሔር አለ፣ ልብሷንም እንግዲህ ያንን እናለብሳታለን። እኔ እግዚአብሔር ይርዳት። እሷ ነች የምታሳዝነኝ ከልጁ የበለጠ በዚህ እድሜዋ ይህንን መከራ መጋፋት ትንሽ። አመሰግናለሁ።
ምንድን ነው አሁን ቀጣይ ላይ ያለው የሕክምና ጉዳይ ነው? ሙሉ ለሙሉ እንግዲህ ቅድምም ወይዘሮ መቆያ ስትለኝ ነበረ ልጄ ድኖ ማየት ነው የምፈልገው ብላለች።
እውነት ነው
እና ምንድን ነው አሁን በቀጣይ ያለው ሕክምና?
ያለው ሕክምና አንጀቱ surgery ይሰራል ነው የተባለው።
ወደ መደበኛ የምግብ ዝውውር ስርዓተ ዝውውር መዞር አለበት። አሁን በሆዱ ነው እየተጸዳዳ ያለው ይመስለኛል።
አዎ አዎ አዎ፣ በሆዱ ነው ማየት ይቻላል። እንትኑ ይሄ ነው ያለው እንትን። ሰኞ ተሰርቶ አርብ አስወጣ ነው ማለት ነው። ያው እስከዛ ሰዓት ድረስ አርብም ካስወጣ ነው በኋላ ሕክምናውን ጨርሶ ሳይሆን ያው አልጋው ተፈላጊ ስለሆነ እሱ ሰውነት እስኪያመጣ ድረስ ሰውነቱ እነሱም ያው የሕክምናውን ጉዳይ ባላቅም እነሱ የሚገባውን ሰውነት እስኪያገኝ ድረስ ለነሐሴ 11 ምናምን ነው ያሉት። ግን ያው በጥቁር አንበሳም የሚያልቅ አይደለም፣ ከባድ እንትን ነው። Surgery ነው የሚሰራለት።
እዛው ነው የሚሰራው አሁንም ጥቁር አንበሳ?
አይ ጥቁር አንበሳ አይሰሩም። በግል እንትን ትሉት እንዶ ታሳክሙታላችሁ፣ በግል እንትን ትሉታላችሁ እንጂ እኛ በዚህ እዛ surgery የሚሰሩበት እንትን ያላቸው አይደለም የሚመስለኝ።
ሀገር ውስጥ ግን ይሰራል።
ሀገር ውስጥ ይሰራል አሉ። ግን እነዚህ የሚሰሩ እንትኖች ማለት ሆስፒታሎች አላቸው መሰለኝ ደረጃ፣ እንግዲህ ውስጡን ጠልቄ ባላቅም ማለት ነው።
ምን ያህል አሁን እንግዲህ የግል ሆስፒታል ከሆነ የሚሰራው ምን ያህልስ ወጪ እንደሚጠብቋችሁ አልነገራችሁም?
ብለውናል። ከባድ ወጪ ነው ይሄ፣ surgery ነው የሚሰራለት አንጀቱ። ስለዚህ ቢያንስ ከ250 ሺህ እስከ 300 ሺህ ድረስ ሊፈጅባችሁ ይችላል የሚል እንትን እንደው ያው ዶክተሩን እኔ በቅርበትም እየጠየቅኩ ስለነበረ ማለት ነው እስከ 300 ሺህ ድረስ ሊፈጅባችሁ ይችላል የሚል ነገር ነው ያስቀመጠልን። ከዛ በኋላ ነው በቃ እኔ ተስፋ እንዴት ነው ማረገው፣ በቃ ውስጤ ሰላም አጣ። የበለጠውኑ ደግሞ ያው እግዚአብሔር ይመስገን ባለቤቴ መልካም ሰው ነው። እሱ ነው እያበረታታ እስቲ እንትን እንበል እንጠይቅ፣ አንዳንድ ሰው እናማክር፣ አንዳንድ ሰው እንጠይቅ ምናምን ሲባል ያው እግዚአብሔር ይመስገን እሷም ብዙ ነገር በተለይ አሁን በተለይ diaper wipes እጅግ በጣም እጅግ በጣም ነው የምንቸገረው። ያው የቤተሰብ አስተዳዳሪ ነኝ እኔም አቅም ኖሮኝ አይደለም ይሄንን ነገር የጀመርኩት፣ እናትነት አስገድዶኝ ነው። እናትነት እናት መሆን ነው እንጂ ሌላ እንትን ኖሮኝ አይደለም። ያው እሷ በጣም ትረዳናለች፣ ያቅሟን wipes ም ታመጣልናለች። አንዳንድ
ስሟን ጥቀሱ፣ እሷ ካሜራ ስለማያያ።
Okay፣ ሊናዬ ትረዳናለች። ሊናዬ ትረዳናለች። እሷ ናት በይበልጥ። ህሊና እጅግ በጣም መልካም ሰው ናት። እግዚአብሔር ይስጣት። እውነቴን ነው። ምኔንም አታቅም፣ ምንም የምታውቀው ነገር የላትም። ስላየችኝ ብቻ ነው እናትነት፣ እህትነት፣ አንቺ ያረግሽው መልካም ነገር ለአንቺ ብቻ አይደለም ለእኛም ይተርፋል ብላ ያው እሷም ያቅሟን ትረዳን ነበረ፣ ህሊና ማለት ነው።
መጀመሪያ ሳየው በጣም ነበር የከበደኝ። ጤነኛ ልጅን ማሳደግ የመሰለ ነገር የለም። ብትራብም ብትጠማም የሆነ ነገርም ብትሆን ጤነኛ ልጅ ከሆነ ግን ያለህን አብልተህ ታሳድገዋለህ። እና በሰዓቱ ያየሁት ነገር በጣም ያስደነግጥ ነበር። እና ምንም ነገር አልጠየቀችኝም። አሁን የምታዩት የሚጸዳዳበት ቦታ እንደውም ቅድም ትንሽ ደህና ነው። መጀመሪያ ሳየው በጣም አመርጥዟል ምናምን እና ምንጠርግበት wipes አጥተን በጨርቅ እየጠረግን ነው፣ ቁስሉ እያመረቀዘብን ነው እና ሌላ ምንም አልፈልግም። Wipes ና diaper በጣም እየተቸገርን ነው። በተቻለሽ መጠን እሱን ድጋፍ አድርጊልን አሉ። ተማሪ ነኝ፣ ያን ያህል እንትን የለውም። ስለዚህ ላደርግ የምችለው ነገር ከጓደኞቼ ነገሮችን ማሰባሰብ ነበር። ያንን ነገሮች አደረግን። ከጓደኞቼ አንዳንድ ነገሮችን አሰባሰብኩ ምናምን ይዘን መጣን ማለት ነው ወደዚህ። እዛ አሁን አንዳንድ ነገሮችን እነሱ እንዳሉት ትልቅ ነገር ባይሆንም wipes ም diaper ም ምናምን ይዤ መምጣት ጀመርኩ። ግን ይበልጥ ያሰጋኝ የነበረው ይሄ ልጅ እድሜው ከፍ እያለ ነው የሚመጣው። ትምህርት መማር አለበት። እኛ እንደበላነው አይነት ነገሮችን መመገብ የለበትም። መድኃኒቶች ይወስድ ነበረ። ስለዚህ ምንድን ነው ቀጣዩ ተስፋው? በጣም ያስፈራኝ የነበረው እሱ ነበር። ስለዚህ ልጁ በቂ ሕክምና ማግኘት ነበረበት። So ምን ማድረግ አለብኝ ብዬ አሰብኩ። የማውቃቸው surgeon ዶክተሮችን፣ አንዳንድ ሐኪሞችን፣ ነርሶችን ማውራት ጀመርኩ። ሕክምናው ሀገር ውስጥ እንደሚሰጥ አረጋገጥኩ ማለት ነው። ሀገር ውስጥ የሚሰጥ ከሆነ ምን አይነት ቦታዎች ነው የሚሰጠው? እነሱን ነገሮች ማረጋገጥ፣ ገንዘብ ምን ያህል ገንዘብ ያስፈልገናል፣ እንዴት አድርገን ነው ሕክምናውን ማድረግ ያለብን፣ ልጁ ምን አይነት ምግብ መመገብ አለበት፣ እነሱን አይነት ነገሮችን ሞከርኩኝ። የምችለውን ነገሮች ለማድረግ ሞከርኩና አሁን በተማሪ or እንደዚህ ከጓደኞች በምታሰባስበው ነገር መቀጠል አትችልም። ስለዚህ ወደ ተለያዩ ሚዲያዎች መደወል ጀመርኩኝ። በዛ አጋጣሚ ነው የእናንተንም ስልክ አግኝቼ የደወልኩት ማለት ነው። ፈቃደኞች ሆናችሁ መታችሁ አያችሁት እና ሌላ ምንም አላስቸትርም። አሁን ማለት ሁላችንም አንድ ሰው 5 ሚሊዮን አዲስ አበባ ውስጥ ብቻ 5 ሚሊዮን ህዝብ አለ። እያንዳንዱ ሰው 50 50 ሳንቲም ቢሰጥ የዚህ ልጅ የጤና ሁኔታውን ችለን የሚማርበትን ነገሮች፣ እቺ ሴት እያያችሁት ነው ኑሮዋን በጣም ከባድ ነው። ማለት በዚህ ሰዓት አንድ ብቻችንን ማኖር ከብዶናል። ሁላችንም ኑሯችን ከእጅ ወደ አፍ ሆኗል። በዚህ ኑሮ ደግሞ በጣም ከባድ ነው። ራሳቸው አሉ፣ ሶስት ልጆች አላት። ከዛ በኋላ ደግሞ ሌሎች ተጨማሪ ሰዎችን ጨምረክ ይከብዳልና እያንዳንዳችን 50 50 ሳንቲም እንኳን ብንጥል በእርግጠኝነት ይቺን ልጅ የጤናዋን ሁኔታ ተችሎ ራሷን ችላ የምትኖርበትን መንገድ እንፈጥራለንና ማንም የአዲስ አበባ ወጣት፣ የአዲስ አበባ ህዝብ፣ የኢትዮጵያ ህዝብ በሀገር ውስጥም በውጭም ያለ በቃ እባካችሁ ነው የምለው። ሌላ ምንም አልልም። እባካችሁ ልጅ ያላችሁ በብዛት የልጅን ነገር ታውቁታላችሁ። ወጣቶች ሁላችሁም ማለት ነው። ዛሬ ወጥተን መግባታችን ከንቱ ነው ማለት ወጥተው ሞቱ የሚባልበት ዜና እየሰማን ያለ ነውና ሁላችንም በምንችለው አቅም ይህንን ህፃን ህይወት እንታደገው። እስከ መቼም በዚህ ሁኔታ ሊቀጥል አይችልም። ይሄ ልጅ ከፍ እያለ ሲመጣ ከሰው የተለየ መሆኑ እየተሰማው ሲመጣ ምን አይነት psychological ተጽዕኖ ይዞ እንደሚመጣ ሁላችንም እናውቃለን። እና እባካችሁ በቃ ይህን ህፃን እንታደገው ነው ምለው። ባለን አቅም wipes የምንችል ሕክምናው እስኪስተካከል ድረስ wipes የምንችል wipes ይዘን መተን ብንጠይቃት ይቺን እናት፣ ልጁ አመጋገቡ መስተካከል አለበት። እንጀራ እየበላ ወጥ እያደረግን ምንሰጠው ህፃን ልጅ አይደለም። በጣም ፈሳሽ ነገሮች ያስፈልጉታል። እንደ ማንኛውም ህፃን አይደለም። እና በተቻላችሁ መጠን በቃ ሁላችሁም የኢትዮጵያ ህዝብ ይህንን ህፃን ታክሞ የሚድንበትን መንገድ ብንፈጥር፣ ይቺም እናት ሌላ ልጅ አላትኝ እንደምነገረቻችሁና ልጇን የምታይበትን መንገድ ብንፈጥር፣ የራሷን ኑሮ መኖር ትፈልጋለች። ወጣት ናት፣ መስራት ትችላለች። የልጇ ህመም ነው እስከዚህ የያዛትኝና በተቻላችሁ መጠን ይህንን ማድረግ ብንችል ማለት በጣም ብዙ ሰዎች አሉ የተሻለ ነገር ያላቸው ግን ይህን እድል ያላገኙ። ስለዚህ ይህንን እድል ማለት ይህንን ቪዲዮ የሚያይ ሁሉ በተቻለው መጠን ቢተባበር፣ እነዚህ ሰዎች የሚችሉትን አድርገዋል። በቃ ይሄ ከአቅማቸው በላይ ነውና በተቻላችሁ መጠን እርዷቸው ነው የምለው።
እኔ ማለት ነው ባለኝ ደረጃ ባለኝ አቅም ልጁን ማዳን፣ ልጁ ከዳነ ትምህርት ቤት መግባት ያስፈልገዋል። ያንን ደግሞ የኢትዮጵያ ሕዝብ እኔ እንደኔ እኔ በኢትዮጵያዊነቴ እንደሞከርኩት ደግሞ እግዚአብሔር የፈቀደለት ደግሞ እንደዚሁ ይሞክርና ልጁን ትምህርት ደረጃ እሷም ቢያኖር የኢትዮጵያ ሕዝብ ደግ ነው፣ መልካም ነው የኢትዮጵያ ሕዝብ። እውነቴን ነው የምልህ። እና የኢትዮጵያ ሕዝብ ደግሞ ወደፊት ልጇን የምታደርግበት ይሄ ብቻ አይደለም፣ እናት ናት።
ያኛውም ልጅ ባይኗ ይንከራተታል፣ ይናፍቃታል። እሱም መያዝ ትፈልጋለች፣ መሳም ትፈልጋለች። ያንን ደግሞ ለማድረግ ደግሞ ልጁ ይሄ ይዳንልንና ከዛ ደግሞ እሱን እግዚአብሔር ደግሞ ይርዳን። በተረፈ አሁን ግን ያው ሌላ የተለየ ነገር አላጎርሳትም። እኔ የጎረስኩትን አጎርሳታለሁ። እኔ የጎረስኩትን እሱንም አጎርሰዋለሁ። ግን ያው እሱን ስናበላው ካካው ሲደርቅ ይደማል። እሱ የሚበላውና እኛ የምንበላው አንድ አይነት መሆን የለበትም። ያ እቸገራለሁ። ግን ያው ምንም አቅም ነው፣ የአቅም ጉዳይ ነው። እስከ ቻልኩኝ ድረስ እየሞከርኩ ነው።
ወይዘሮ ማህደር፣ እንግዲህ ማገዝ የሚፈልግ አካላቶች የእዮሃ ሚዲያ ቤተሰቦች ሁሌም ያግዛሉና በምን ባንክ account ላይ ነው ማገዝ የሚችሉት? ከዛ ውጪ ማግኘትም የሚፈልጉ፣ ወይዘሮ መቆያንም ማግኘት የሚፈልጉ ሰዎች በምን ያገኟታል? የስልክ አድራሻዋንም ጭምር ቢገልጹልን።
እሺ፣ ያው መቆያን ለማግኘት ከተፈለገ 0913 66 83 73፣ 0913 66 83 73 በዚህ ማግኘት ይቻላል ማለት ነው። የ account number ያው እሷ ምንም account number ም ስለሌላት ያው በእኔ account number ነው ማስጠቅማት ማለት ነው። ስለዚህ 100012860126 4፣ ድጋሚ በድጋሚ 13012860126 4፣ ኢትዮጵያ ንግድ ባንክ።
መልካም፣ በጣም እናመሰግናለን። ተመልካቾቻችን በተጠቀሰው የባንክ አካውንትና ስልክ ቁጥር የባንክ አካውንቱ ላይ ድጋፍ ማድረግ ይቻላል። ሰዎች በቻልነው መጠን የቻልነውን ማገዝ ከቻልን ሌሎች ደግሞ ይህንን መነሻ አድርገው የራሳቸውን አስተዋጽኦ ያደርጋሉ። ወይዘሮ ማህደር በጣም እጅግ አድርጌ አመሰግናለሁ። ወይዘሮ መቆያንም እንደዚሁ አንቺንም በጣም አመሰግናለሁኝ። ፈጣሪ ልጅሽን አሽሎልሽ በጤና የምትፈልጊው ነገር ላይ እንድትገኝ ምኞቴ ነው።